አይደለም። እንዴት ነው ፈልገን አይደል? መኪናው ራሱን አዛል።
አይደለም፣ ቆሞብኝ ነው።
ቆሞብኝ።
መኪናው ቆሞብኝ ነው።
እሺ ጤና ይስጥልኝ።
ሰላም አለቃ።
እንዴት ነህ? ሰላም አልክ?
አለሁልህ።
ምንድን ነው በቃ እናንተ ከባድ መኪና ሹፌር አስቸገራችሁ አይደለም? እስቲ መንጃ ፈቃድ እስቲ። ስንቴ ነው የምናገር አይደል እንዴ? እዚህ የተከለከለ ቦታ ላይ ማቆም ክልክል ነው አልኩ አይደል እንዴ? አይቻልም ተናግሯል። ምልክቱም አለ እዛ አይደል እንዴ? ለምንድን ነው የተከለከለ ቦታ ላይ አቁማችሁ የምትሄዱ?
ፈልጌ አይደለም አለቃ።
ምን ማለት ነው ፈልጌ አይደለም? እንዴት ነው ፈልገን አይደል? መኪናው ራሱን አዛል።
አይደለም፣ ቆሞብኝ ነው።
ቆሞብኝ።
መኪናው ቆሞብኝ ነው።
እንደዛ አትልም እንዴ? ምን አይነት ባለጌ ሰው ነው እባክህ፣ ቆሞብኝ ይላል እንዴ? እሺ ታዲያ ምን ሆኖ ነው ቆመ?
የ differential ድምፅ አመጣና የ differential ዘይቱን ለመቀየር እዛ በቆምኩበት መጣ።
ምንድን ነው እሱ ደግሞ ምንድን ነው የምትቀይረው differential ዘይት?
የ differential ዘይቱ ድምፅ ያመጣ ስላስቸገረኝ አሁን ሌላ አስልኬ የ differential ዘይቱን እየቀየርኩኝ ባለሁበት ጊዜ ነው የመጣኸው። አሁን እየተጠቀምኩ ያለሁትኝ ማግ 140 GL5 differential ዘይት እየቀየርኩ ነው የመጣኸው።
ምንድን ነው ማድረገው እሱ? እንካ መንጃ ፈቃድ።
የ differential ኡን part ኦች ማለስለስ ነው ስራው።
No እንደዛ ነው፣ ቅባት ማለት ነው።
ቅባት ማለት ነው።
ቅቅል ማለት ነው።
አዎ።
አይ መልካም። እንግዲህ አሁን ያለ እኔ እሱ ምንም ራስ ጉዳይ ነው። ቶሎ ቀይርና ከዚህ ከተከለከለ ቦታ ላይ አንሳ ነው። ህጉን ነው እያስከበርኩ ያለሁት። መቆም አይቻልም፣ ማንሳት ነው። ችግር እንደደረሰብኝ ገብቶኛል። አሁን ለዛሬ ልጽፍ ነበር፣ ቅጣት የለም። ቶሎ ቀይርና አንሳ።
ምንም እንዳያሳስብህ ለእርሶ ማለስለሻ።
አይ ችግር የለም ወንድሜ፣ ምንም እንደዛ አስፈለገ። ይሄ ስራችንን ነው እየሰራን ያለ ነው፣ ተባበርን ነው። እኛ already ለስልሰናል።
በጣም አመሰግናለሁ።
ምንም ችግር የለም። ባል እንግዲህ ሰላም ሆነ።
እሺ።
እሺ።